አይ፣ የሆነ surprise አለሽ።
ለእኔ? Oh my God።
በአማርኛው ድንገቴ ፈንጠዝያ ይባላል።
ድንገቴ ፈንጠዝያ ነው።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው።
እውነት ልቤ እየመታ ነው።
ግለጪ፣ ግለጪ።
አካበድ ነገርከኝ። ምንድን ነው? የምን ቁልፍ ነው?
መዞር ትችያለሽ።
ልዩ ልዩ ልዩ።
ጥሩ ልጅ ነሽ ምናምን ይገባሻል። 2017 ብዙ ፈተናዎችን ተፈትነሻል፣ ደስ ብሎሻል፣ ከፍቶሻል እና እነሱ ነገሮች 2018 ላይ እንዲመጡ አልፈልግም። በጥሩ ነገር እንድትጀምሪ ነው የምፈልገው። ጥሩ ልጅ ነሽ፣ ለእኔም መልካም ነሽ፣ በደስታም በሀዘንም ከጎን ያለሽ ምናምን እና ይገባሻል ብዬ ስለማሰብ ነው። Normally ከዚህ በላይ ነው የሚገባሽ፣ ግን የአቅሜን እና እንኳን አደረሰሽ ማለት እፈልጋለሁ።
ብዙ ነው።
ተቀበይኝ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥ ከምንም ለእኔ በምድር ላይ ያለ ጉዳይ ነህ። የኔ ጉዳይ የኔ ኑሮ ካሁን
ሰላም ሰላም፣ የተወደዳችሁና የተመረጣችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? አለን አለን አለን። ፈጣሪ የተመሰገነ ይሁን። እንዴት ነው? እንኳን አደረሳችሁ ሁላችሁንም። በዓል እንዴት አለፈ? ቆንጆ አለፈ። እንግዲህ እኛ ጋር ጥሩ አልፏል። ቤተሰቦች أختي حبيبتي كيفك؟ كيف حالك؟ كله تمام? ደህና እንድትሆኑልኝ ነው የኔ ምኞት። እንግዲህ 2017 ላይ ነበር የተገናኘነው። ዛሬ 2018 ነው። በአዲስ ዓመት አዲስ ነገር ይዤላችሁ ነው የመጣሁትኝ። ያው የምትገምቱ ሰዎች ትኖራላችሁ። ምክንያቱም ባለፈው ጠይቂያችሁ ስለነበረ ለአዲስ ዓመት ለህያብ ምን እንስጣት የሚል ጥያቄ ጠይቄ ነበረ። Comment ም ላይ ነገራችሁኝ ያላችሁ፣ ኢንስታግራምም ላይ ጻፋችሁልኝ ያላችሁና ብዙ ሰው የጻፈልኝን ነገር እንግዲህ ለአዲስ ዓመት ስጦታ አድርጌ ይዤላት መጥቻለሁ ማለት ነው። አልነገርኳትም፣ ምንም አታውቅም። ደስ ይላታል ብዬም ተስፋ አደርጋለሁ። ያው ህያብ ጥሩ ልጅ ናት። ከድሮ ነው የምንተዋወቀው፣ ከኔ ጋር አብሮ አደጌ ናት። Even እኔ እና እሷ ብቻ ሳይሆን family ዎቻችንም ይተዋወቃሉ ምናምንና ከኋላ እንደምታዩት ይህ ስጦታ ይገባታል ብዬ ወስኜ እንግዲህ 00 ነው፣ የትም ያልተነዳ 00 ገዝቼላታለሁ። ለአዲስ ዓመት እንግዲህ ትምህርትም ስትሄድ ራይድ መጠቀም ታክሲ መጠቀም አያስፈልጋትም። ካሁን በኋላ መኪናዋን ተረክ አርግታ ከቤቷ ወጥታ ትምህርቷን ተምራ ስራዋን ሰርታ ፈታ ብላ ትመለሳለች። ለምን ተጎድታለች። 2017 ላይ አንዳንድ ሰዎች ደጋግመው ወቅተዋታል፣ ከፊትም ከጀርባም ደጋግመው ወቅተዋታል እና እሱ ነገር እንድትረሳና ደስተኛ ሆና በአዲስ environment በአዲስ ዓመት ስኬቶቿን እንድታሳካ ማገዝ እፈልጋለሁ። እሷን ከጎኗ መሆን እፈልጋለሁ። So ይሄ በነገራችን ላይ የመጀመሪያ ነው እንጂ በዚህ አይቆምም፣ እንቀጥላለን ገና። ያው የኛ ቤተሰቦችና ጥሩ ሰዎች ደስ ይላቸዋል ይሄን ነገር ሲያዩ፣ ጠላቶቻችን ደግሞ ይከፋቸዋል። ሁሉም ሰው ሊወደን አይችልም። እንግዲህ ገንዘብ ነው ሁሉም ሰው ሊወደው የሚችለውና ብዙ ሰዎች ይወዱናል። በቂ ነው ያለን ፍቅር በቂ ነው። የተወሰኑ 10 እና 20 ሰዎች ቢጠሉን ምንም ችግር የለውም። እንደውም ታበረቱናላችሁ። Normally ከዚህ በፊት ብዙ ነገሮች ተፈጥረው ነበረ። አንዳንድ ሰዎች ስሜንም ለማጠልሸት ሞክረዋል። ያላደረኩትን ነገር አድርገሃል ብለው ስሜን በክፉ ሲያነሱ ነበረ። ቪዲዮ ላይ ምናልባት አይታችሁ ከሆነ ኤፍሬም እኔ እንዳጣሏቸው አርግቶ ነበር ሲያወራ የነበረው። እኔ normally ማውራት አልፈልግም፣ በዓል ነው፣ ደስ ደስ የሚል ነገር ነው ዛሬ ላወራ የምፈልገው። ግን አስረግጬ ልነግራችሁ የምፈልገው ነገር እኔና ህያብ የተገናኘ ነው ነገሮች ካለቁ በኋላ ነውና ከኤፍሬም ጋር ግጭት ከተፈጠረ በኋላ ነው እኔ ህያብን ያገኟት እንጂ ከዛ በፊት አይደለም። እኔ መጥቼ ያለያየው ምናምን የመሰላችሁ አንዳንድ ሰዎች አላችሁ። ትንሽ ማሰብ ተገቢ ነው። ነገሮችን ማስተዋል ተገቢ ነው። ምክንያቱም ፍቅርን እኔ ልልካት አልችልም፣ አላቃትም። ሲጀመር ትውውቋም ከኤፍሬም ጋር ነው። የእሱም አንድ ሀገር ናቸው I think ይመስለኛል። ድሮ ነው የሚተዋወቁት። እኔ አይቻት ራሱ አላቅም። በአካል ራሱ የዛን ቀን ነው ያየዋት እንጂ ስልኳ የለኝ፣ አድራሿ የለኝ። ምንስ ፈልጌ እንደዛ አደርጋለሁ? እሱን ነገር ደግሞ አድርጌ ቢሆን ሁለቱ እንዲታረቁ ሶስት አራት ጊዜ አልሞክርም ነበረ። ግን አንዳንድ ሰዎች ያው እንግዲህ በእናንተ አይምሮ በእናንተ ጫማ ውስጥ ሆኜ ማሰብ አልችልም። So እኔ ምንም ተደብቄ የማደርገው ነገር የለም። ፊት ለፊት ነው የኔ ሁሉ ነገር፣ ጥላቼም ፍቅሬም ፊት ለፊት ነውና እንዲህ በጀርባ ምንም የማደርገው ነገር የለም። እናንተ እንዳላችሁትም ደግሞ ሌላ intention ኖሮኝ እዚህ ከመጣው ለምን ሰው ልካለሁ? ቀጥታ ሄጄ እኔ ህያብን አናግሬ የምፈልገው ነገር ጠይቄ መጨረስ እችላለሁ። ገብቷችኋል አይደለ? እኔ የከተማው እንግዲህ king ነኝ፣ የከተማው king ነኝ። የፈለኩትን ነገር ማድረግ እችላለሁ። የፈለኩትን ሰው ወደ እኔ ህይወት ማምጣት እችላለሁ። ገብቷችኋል አይደለ? ሌላ ነገር ከፈለኩኝ ህያብን ለእኔ ቀላል ነው። ተረድታችሁኛል አይደለ? ግን አሁን ላይ እንደዛ አይነት ነገር ስትጽፉ ሳይ ትንሽ ስለተገረምኩኝ ነው። እና እንግዲህ ይደብራችሁ፣ ጠላቶቻችን ይደብራችሁ፣ ምንም ማድረግ አይቻልም። 2018 ላይ ህዩ ፍልስስ እያለች ነው የምታዩት ማለት ነው። ወዳጆቻችን እንኳን ደስ አላችሁ፣ ህዩንም እንኳን ደስ አለሽ እንድትሏት እፈልጋለሁ። ጠላቶቻችን ደግሞ ገና ይሄ መጀመራችን ነው። እስከ ጥግ ነው የምናስኬዳችሁ፣ እናስጨርሳችኋለን እስከ መጨረሻው። ከዚህ በላይ ስለ ሌላ ሰው ማውራት አልፈልግም። እንግዲህ እንዳሳያችሁ በስጦታ ነው 2018ን የምንጀምረው። ህያብ ሰፈር አካባቢ ነኝ ያለሁት። ምንም አልነገርኳትም። Even ለበዓል ተገናኝተናል። Family አካባቢ አብረን ምግብ በልተናል ምናምን። ያው አስፈላጊ ስላልሆነ በካሜራ አልያዝንም እንጂ እንደ ቤተሰብ፣ እንደ ጓደኛ፣ እንደ አብሮ አደግ፣ እንደ ጎረቤት ቆንጆ ጊዜ አሳልፈናል። ግን ካሜራማን ስንጎራረስ የነበረው ምናምን አለ እኮ ይ post እንዴ ይ post እንዴ? የአንዳንድ ሰዎችን ጨጓራ ለመላጥና ደማቸውን ከፍ ለማድረግ ያንን መ post እችላለሁ አስፈላጊ ከሆነ ማለት ነው። እና ቆንጆ ጊዜ እንደ ቤተሰብ አሳልፈናል። ክፉ እንዲነካት አልፈልግም። በአዲስ ዓመት ደስተኛ ሆና እንድትኖር ነው ፈልገው። So ሁልጊዜም ከጎኗ እኖራለሁ ማለት ነው። እሷ ላይ መጥፎ ነገር ከመድረሱ በፊት ፊት ለፊት እኔ ያለውና የትኛውም ሰው እሷን ለመጉዳት ሲያስብ መጀመሪያ ከኔ ጋር መጋፈጥ እንዳለበት እንዲያውቅ እፈልጋለሁ። ምን እንደምትል አላቅም። ደስ ይላታል ብዬ አስባለሁ። ምንም አላልኳትም። በቃ ሰላም ልልሽ ብቻ ነው፣ እንኳን አደረሰሽ ልልሽ ብቻ ነው የመጣሁት ነው ያልኳት። Even 00 ነው፣ ከመሸጫ ቤት ነው የወጣው፣ የትም አልተነዳም። እሷ ሞክራ ራሷ አስነስታ ሞክራ ይዛ እንድትሄድ ነው የምፈልገው ቤተሰቦቼ። እና ቤተሰቦች እንግዲህ ይሄ ለህያብ ይገባታል ብዬ አይደለም፣ ያንሳታል። ከዚህ በላይ ነው የሚገባት። ግን እጅ መፍቻ እንዲሆናት በዚህ ትለማመድና ልክ በደንብ እጇን ስትፈታ ደግሞ ከፍ ያለ ከፍ ብላ እንድትታይ ስለምፈልግ ከፍ ያለ መኪና እንገዛላታለን ማለት ነው። ፈጣሪ ደግሞ ለዛ በሰላም ያድርሰን። By the way ብዙ እይታ ውስጥ እንዳይገባ ብዬ እዚሁ ጋር ነው የተወሰነ ነገር ምናምን ያስተካከል ነው። ለምን አይን ውስጥ እንድትገባ አልፈለኩኝም። ከዛ አንጻር ሰፈሯ መጥቼ ነው ይሄን ነገር ምናምን አብረን ያስተካከል ነው ማለት ነው። አሁን በዚህ ጋር ነች እሷ። አንድ ሁለት ቅያስ ነው ራቅ አድርጌ ያቆምኩትን ልክ ስትወጣ እንዳታየው ነው።
ትንሽ ጠጋ ብለን እንቀበላትና ከዛ ወደዚህ ይዘናት እንመጣለን ማለት ነው። እንዳልኳችሁ ህዩ ከዚህ በላይ የሚገባት ልጅ ናት። በጣም ስርዓት ያላት፣ ስነ ምግባር ያላት፣ የሰውን ክፉ እማትመኝ መልካም ልጅ ናትና ይመስለኛል አስተዳደጋችንም ይመስለኛል ተመሳሳይ ብዙ ባህሪያቶች አሉን። ለሰዎች መጥፎ አንመኝም። ከሰዎች ጋር ያሳለፍነው ነገር ካለ በጥሩም በመጥፎም ከነሱ ጋር ብንለያይም ስለነሱ መጥፎ መመኘት ምናምን አንወድም። መልካም ሰዎች ነን፣ ጥሩ ሰዎች ነን። መልካችንም የሚናገር ይመስለኛል እና የኔም የህዩም እንደምታዩት ውስጣችንና ፊታችን አንድ አይነት ነው፣ ውብ ነውና የውበት እስረኛው በ2018 ከጀግኒት ጋር ከህዩ ጋር ብዙ ርቀት እንጓዛለን። ትንሽ እንጠጋና ወደዛ ይዘናት እንምጣ ቤተሰብ።
ቀመጣል እንዳደራ
ሰው ደግም ሰራ ክፉም ሰራ
የትም
የእጁን ያገኘዋል።
ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ለራስ ከጎረሱ ከቶ አያሳንሱ። ቢሆንም ተረቱ ልማዳዊ ቅርሱ ሰው የመሆን
ደበቅ ነገር ብለን እንጠብቃትና ስትመጣ አይኗን ይዘን ይዘናት እንሄዳለን ማለት ነው።
ቀመጣል እንዳደራ
ሰው ደግም ሰራ ክፉም ሰራ
ሁሉም የእጁን ያገኘዋል።
ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ለራስ ከጎረሱ
እየመጣች ነው ቤተሰብ።
ከቶ አያሳንሱ።
ልደብቀው እንዳታየው
ቢሆንም ተረቱ ልማዳዊ ቅርሱ ሰው የመሆን
እዩ ሰላም ነው።
እንኳን አደረሰሽ ተባብለናል።
አይ ያው ቢደጋገም ችግር የለውም። መጠጥ መጠጥ
ችግር የለውም። ቤት ድረስ ታዲያ አትመጣም ነበር? ምንድን ነው ሰፈር ለሰፈር ና
አዎ ከገቦ ደግሞ ብላ ጠጣ
ዘጭ ብለህ እቴቴ ጋር በላ።
ትናንትና
እንደውም ትናንትናማ አርብ መሆኑ ጠቀመን አይደል? ሆዳችን ትንሽ ተረጋጋ። በዚህ አጋጣሚ በዓል እንዴት ነበር? እንኳን አደረሳችሁ እያችኋላ። 2018 ገብቷል። በአዲስ መንፈስ፣ በአዲስ ጥንካሬ፣ በአዲስ ነገር፣ በአዲስ ተስፋ እንመጣላችኋለን አይደል? ግድ ነው።
መርቂያቸው። ምርቃት ላይ አይቼሻለሁ ጥሩ እንደሆንሽ።
አይ እኔ አልችልበትም።
ባይዘ ቡና አፈላችልን ለበዓልና ሁሉም በየተራ መረቀ። መርቂ ስትባል እኔ አልጠበኩም የምር።
መርቂ እንደውም ቤተሰብ ነበር መመረቅ የነበረበት፣ ግን እኔም ጭራሽ መርቂ ምናምን። ግን ያው ምን መሰላችሁ እንዳዋረደኝ ቡናው ከጀበናው ላይ አለቀ። እንግዳው በዝቶ አንተ ግን ራስን አትቀንስም፣ ራስን አትቀንስም። እንዴት ነው ዳጊ?
አለው እና ባለፈው ያልኳችሁ ይሄ የሙያውም ጉዳይ ተረጋግጧል።
ሙያ ማንም አንታማም ይታወቃል እኮ።
ትንሽ ቡናው ላይ ነው ቅሬታ የነበረው።
ቡናውማ
እያልን እንደ ጠላን የጠጣ ነው።
እንደሱ ብቻ ሳይሆን በቃ መጠኑንም አላውቀው ልኬቱንም ሳላውቅ ቡናም አንሶኝ ነበረ። እና ደግሞ የሆነ እንግዳ ፊት አያዋርዳችሁ። እውነት የሆነ ነገር አንሶ አትዋረዱ የምር።
እና ጥሩ ጊዜ አሳልፈናል በአዲስ ዓመት።
እናንተንም ለ2019 ደግሞ ሁላችሁም ወደ የሀገራችሁ ገብታችሁ ከ family ጋር የምታሳልፉበት አመት ያደርግላችሁ እያለሁኝ።
አዎ፣ ያሰባችሁ ተሳክቶ የምትፈልጉትን ነገር ይዛችሁ ወደ ሀገራችሁ መታችሁ ከቤተሰቦቻችሁ፣ ከወዳጃችሁ፣ ከጓደኞቻችሁ ጋር እንድታከብሩ የእኛም መልካም ምኞት ነው እና የተወሰኑት ደግሞ ከኛም ጋር አብረው ያከብራሉ በሰላም ከደረሰ።
ኧረ ደስ ይለናል። እኛ እንደሆንን ደስ ይለናል። ማንንም ተቀባዮች ነን።
እና በአዲስ ዓመት አዲስ ነገር ይዤልሽ ነው የመጣሁት።
ለማን? ለኔ ምን መጣ እባክህ?
ማጠብቁት ማገምቱት።
የምን አዲስ ነገር ነው? እሺ ይነገረኝ። እውነት እኔ ይሄ እንትን የሚያጓጓ ነገር ምናምን ነገር አልፈልግም። ወደ ሀሳቡ ግባልኝ።
አይ የሆነ surprise አለሽ በአማርኛው ድንገቴ ፈንጠዝያ ይባላል።
ለኔ። Oh my God። ድንገቴ ፈንጠዝያ ነው። ያው እንግዲህ እኔ ለ surprise የምሆን ሰው አይደለሁኝም። ይሄ እንባ ምናምን ነገር አይመጣኝም።
ባለፈው ካስታወስሽ ጠይቀናቸው ነበር ቤተሰቦቻችንን እና አዲስ ዓመት ምን ለህያብ ስጦታ ልስጣት ብያቸው ነበር።
ምን ተባል?
ጽፈውልኛል።
ኧረ comment ላይ በውስጥ
Comment ም ላይ ጽፈዋል፣ በውስጥም ኢንስታግራምም ላይ።
አለማንበቤ አሁን ነው የሚቆጨኝ።
ግን ብዙ ወዳጆች እንዳሉሽ አይቻለሁ። የምር ጥሩ ጥሩ ነገር ነው የጻፉልሽ።
አዋ እኔ እኮ የሰው መውደድ አለኝ።
እና በእነሱ መልስ መሰረት ያው
ግን የራስህን ነገር እንጂ gift እነሱ ያሉት ይሁን።
አይ normally የሚጠቅምሽ ነገር ነው።
ሀሳብ ነው የተቀበልከው?
አዎ ሀሳብ እንጂ ገንዘቡ ከኔ ነው።
እና ታዲያ እና gift ብለህ ታዲያ ከእነሱ ልትቀበል ነው እንዴ?
እና ትወጂዋለሽ ብዬ አስባለሁ። ግን
እሺ ቶሎ ብላ ወደ ጉዳዩ።
ትገምቻለሽ?
ኧረ አልገምትም። እኔ ግምትም አልችልም። አስበህ ለእኔ የመጣ gift፣ እኔ gift ትንሽ ትልቅ አልልም። በቃ simple ሆኖ ራሱ ጆሮ ጌጥ ራሱ ብትሰጠኝ ደስ ነው የሚል።
አወቀች፣ ይቺ ልጅ አወቀች። ጆሮ ጌጥ ስትይ ግን ሌት አፍንጫሽም ላይ ያለ ጆሮ።
አይ የጆሮ ነው እንጂ አልኩት፣ እኔ የአፍንጫ ጌጥ አላልኩም። ግን ይኸው በቃ like እንደዚህ እንኳን ቢሆን እኔ ለምን እንደዚህ ሆነ አልልም።
እዩ አፍንጫችሁን የምትበሱት
ወይ ዳጊ፣ አሁን እኔ ለማለት
እንትን ነው አይ እንትን ነው፣ ከዛ ቀለበት ነው የምታደርጉበትና ትዳር ምን ምን እንደሚሸት
ለማወቅ ነው። አዎ ቀድመን እንወቀው ብለን አሽትተን ምናምን ብንገባበት አይሻልም?
አዎ ጥሩ አድርገሻል።
ስንት እኮ ሳያሸት እየገባ ነው ይሄ ሁሉ ነገር የመጣበት።
እግዚአብሔር ይመስገን ተርፈሻል፣ ተርፈሻል።
እሺ እና ለማንኛውም ግን ለእኔ እንደ like እንደ ጌጥ ነው ወይ ቤተክርስቲያን ሲሄድ ምናምን ነው የማወልቀው። በቃ ከዛ ውጭ ግን ለእኔ like እንደ ጌጥ ነው። ብዙ ሰዎች ያው ኢትዮጵያ ላይ የተለመደ ነገር አይደለም፣ እንደ negative ራሱ ሊወስድብህ ይችላሉና ለእኔ ግን እንደ ጌጥ ነው የተጠቀምኩት። በቃ መውለቅ ባለበት ቦታና time ላይ አውልቀዋለሁ። ከዛ ውጪ እንደ ጌጥ እጠቀምበታለሁ።
Nice ነው፣ nice ነው። እና ትንሽ ሄድ ብለን ነው ስጦታ ይሻለው።
አረ ሄዳለሁ። ናሺ
አንዴ አይንሽ ታስሮ ምናምን ነው እንዲህ ነው።
ወይ ጉዴ! አይኔ ጭራሽ ይታሰራል።
ወይ ሻሽ ነገር ወይ scarf ነገር አለሽ?
ኧረ አልያዝኩኝም።
ኧረ እንዴት ነው?
በቃ አይኔን
ከዚህ ጋር ጥለቱን እንቅደደው ወይ?
እኔ ታማኝ ነኝ። በቃ እኔ ታማኝ ነኝ አይደል?
እኔ ይዝሻለሁ።
እሺ
ይሻላል። ከዛ ግን ዙሪ
እንደዚህ ግን ይታየኛል ትንሽ።
አይ ጨፍኛ እንዴ።
እሺ ያው ጨፍኛለሁ። አንተ እንዳትጥለኝ።
አረ እንዴ ተማመን።
Like እንደ ጌጥ ምናምን የቀበርኩት
እንደዛ አካባቢ ነው፣ እንደዛ ነገር ነው። ግን
አደራ እንዳገኝ አንተን ተማምኜ ነው። የምን ጉዳይ ለቁልቁለት ሆነ። እሺ
አረ እኔ ያለው ምንም አትሆኝም።
ምንድን ነው እኮ እየፈጨኝ ነው እንደሚመስለኝ።
ደርሰናል፣ ደርሰናል። እሺ እየደረስን ነው። እዚህ ጋር ቀስ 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 እንትን አለ፣ እዚህ ጋር ወንዝ አለ፣ እዚህ ጋር ቀስ
ወንዝ አለ። አደራ እንዳትከተኝ። ሰፈሬን አላውቀውም መሰለህ እንዴ?
እሺ እንዳትገልጭ ገለች።
ምንም የለም፣ ምንም የለም።
ተረጋጊ። መዞር አይቻልም። እሺ መዞር አይቻልም። መዞር አይቻልም።
ወዴት? ወደ ኋላ?
ወደ ኋላ መዞር አይቻልም።
ይኸው ራሱ እንደዚህ ልታደርገኝ ነው። እሺ ግን አልዞርም።
ገምች።
እኔ አልገምትም ዳጊ፣ ቶሎ በል። እግዚአብሔር ልቤ ደው ደው
አይ እንትን ነው፣ ጥሩ ነገር ነው።
ልቤን እንዲመታ ታደርገው ቶሎ በል። ወይ ደግሞ ጠንካራ እንዳታደርገኝ እንደዚህ እያልኩኝ ለማየት ስሞክር።
እሺ ወይም ደግሞ ቀለል ላድርግልሽ።
እሺ ፍንጮ ይሰጠኝ ወይ በቃ ወደ ጉዳዩ።
ወይ አንቺ ምን ብሰጥሽ ደስ ይልሻል?
እኔ ዳጊ ምንም ብሰጠኝ ችግር የለብኝም። ጆሮ ጌጥም ቢሆን እኮ አልኩህ።
እሺ አይ ከፍ ያለ ነገር የሚያስፈልግሽ ነገር ለምሳሌ 2018 ላይ ማሳካት የምትፈልጊያቸውን ነገሮች
በቃ ፈጣሪ የሚያስፈልገኝን ሁሉ በቃ ከጎን ያደርገውልኛል። ችግር የለውም።
Thank you, thank you። ከጎኔ እስቲ እኔን ነው። ኧረ በጣም አመሰግናለሁ።
እንደዚህ ብለህ ነው ማለት የሚያስፈልገን ለሰው ልጅ አስፈላጊ ነገር ልብስ፣ ምግብ፣ ቤት ነው አይደል? በቃ ያ ነገር ደግሞ አለኝ። እሱ ከዛ በላይ ላይ ያለው ለኔ like እንደ ቅንጦት ነው። ግን የትኛውም ነገር እኔ ያስደስተኛል። ታውቃለህ፣ ትንሽ ነገር ነው የሚያስደስተኝ፣ ትንሽ ነገር ነው የሚያስከፋኝ።
አዎ፣ በእርግጥ የምትጠቀምበት ነገር ነው። ትንሽ ነገር ነው።
ትንሽ ነገር።
አዎ ነው። ያው የስጦታ ትንሽ ትልቅ የለውም።
ልዞር ነው ዳጊ፣ እግዚአብሔርን ቶሎ
የሆነ ማነሱን አይተሽ ምናምን እንዳይደብርሽ ምናምን። እኔ በዓል ስለሆነ አዲስ ዓመት ስለሆነ በቃ ያቅሜን ላድርግ ብዬ ነው። ከዛ በኋላ ግን አይተሹ ካልወደድሽው ደግሞ መቀየር ካለብን እንቀይረዋለን። ልክሽ ካልሆነም ገብቶሻል አይደለ?
እሺ፣ ልብስ ነው እንዴ?
በ size ሽ ካልሆነ ምናምን እናስቀይረዋለን ሄደን።
እሺ፣ ልዙር አሁን።
እሺ፣ ቆይ አንዴ ጨፍኝ።
እሺ፣ በቃ በታማኝነት። እውነት ልቤ እየመታ
ግለጭ፣ ግለጭ።
አካበደ ነገርከኝ። ምንድን ነው? የምን ቁልፍ ነው?
መዞር ትችያለሽ።
የቀልድ ነው፣ የቀልድ ነው።
እንዴ የምር?
እኔ ላምን አልችልም። የቀልድ ነው።
ያንቺ ነው ማርያም።
እንደምትል ለማወቅ ነው።
የምር ያንቺ ነው።
እኔ አላምንም። ቁልፍ እጄ ግባ።
ይኸው።
የምርህን?
የምር ያንቺ ነው። እዩ ሲያንስሽ ነው።
ማለት ምን አድርጌ?
አረ ይገባሻል። ጥሩ ልጅ ነሽ፣ መልካም ልጅ ነሽ። እና ለአዲስ ዓመት ደግሞ ስራም ትምህርትም ስትሄጂ መንቀሳቀሻ።
እሺ አንተ ቀድመህ አትናገርም እንዴ?
አይነገርማ። ከተናገርኩማ ምን surprise ነው
ነገር ሲሆን ቀድመህ መናገር አለብህ። እሺ አሁን እኔ እዚህ ጋር በልብ ድካም በለስ ከዛ አስበኳል። በራሴ መኪና ሆስፒታል ለሆስፒታል ይዘኝ ስዞር
እንዴት ናት?
ዳጊ? እኔ እኮ መንጃ ፈቃድም የለኝም፣ አልተለማመድኩም።
እኮ ትማሪያለሽ።
እሺ ማን ሊነዳም? ቀድመህ አትናገርም? እኔ ተለማምጄ የምጠብቀው።
ሹፌር እንቀጥራለን። ትቀጥራለሽ። ሹፌር።
በራሴ መኪናማ ሹፌር አልቀጥርም። አንተ አለክ።
ወደድሻት ግን?
አዎ የምር thank you።
ታንስሻለሽ ግን።
እኔ ላምን አልቻልኩኝም እና ራሴ ጋር ሲያድር ምናምን ሲውል አምኜክ ነው thank you መለክ።
ያው ላንቺ ክብር አይመጥንም በእርግጥ ግን።
ቆይ እስኪ በጀርባ በኩል ልዙር።
የምር አንቺ ካልወደድሽው እንቀይረው።
በዛብኝ። ምን ራሱ ነው ግን እግዚአብሔር።
አዲስ ዓመትን አስመልክቶ ነው እና እንግዲህ መንቀሳቀሻ እንድትሆንሽ ያህል ነው። እጅ ከፈታሽ ደግሞ በኋላ በደንብ ከለመድሽ በኋላ ከፍ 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 እያደረግነው እንሄዳለን።
እሺ ማነው ታዲያ የሚነዳው? አንተ እንደዚህ አይነት ነገር ለማንኛውም ሲሰጥ ተለማምጃም አለ እኮ ቀድሞ እንዴ።
ግን color ኡም peace ነው።
እኔ
ብዙ አይን ውስጥ እንዳትገቢ ብዬ ነው ይሄን ሁሉ ነገር።
እኔ ተመችቶኛል፣ ግን በዛ።
ኧረ ላንቺ ላንቺ ኧረ ሲያንስሽ ነው።
ደነገጥኩኝላ።
ሲያንስሽ ነው።
እኔ ለምን አልቻልኩም? ቆይ አንዴ ክፍት ነው።
አዎ።
አይደለም፣ አልተከፈተም። እሺ ለማንኛውም ቦርሳዬ እዚህ ቢያንስ ቦርሳዬ ሲቀመጥበት። እሺ ማነው የሚነዳው? መንዳት አልችልም።
እንደማሽ ቁልፉን ወሰድሽ መጀመሪያ እና እንትን ነው። እሺ 00 ነው፣ የትም ያልተነዳ ነው።
ምን? መጀመሪያ መነዳው
እና ይኸው እንኳን አደረሰሽ።
የአዲስ ዓመት gift ነው እንዴ?
አዎ እንኳን አደረሰሽ። እና ከዚህም በላይ
እሺ ለኔ ነገረኝ ታዲያ gift እንደሆነ እኔ እንዳላስብ ነው።
አይነገርም። እና ከዚህም በላይ ይገባሻል። ጥሩ ልጅ ነሽ። 2017 አ
ትቀመጥባት መኪና ላይ ትቀመጥ።
አያችሁ ጀመረች ካሁኑ።
አይደለም፣ አሁን እዚህ ጋር ብረት ስለሆነች ውስጥ ላይ ነው መቀመጫ። ይሄ ወደ ታች ቢሆንስ ደግሞ በክብደት። እሺ ታዲያ ምን ሆና ነው እንደዚህ ወይ ነካት?
ውሃው ዝናብ ነው። ምን አላስቆምም።
አላልከኝም እንዴ?
የምር ምንም አልተነዳም፣ ግን ዝናብ መጥቶታል።
ዝናብም ቢሆን መነካት የለበትም ነበር። የኔ መኪና ገና እኔ ሳልገባበት ዝናብ መመታት አለበት።
ዝናብ ያልመታው
በአየር ላይ ይሄድ ነው የምለው። ዝናብ ምንም እንዳይነካ።
እና እንዴት እናድርግ? እናስጠርገዋለን።
አረ ዳጊን እየከበደኝ ነው ጌታ።
አይ normally ህዩ ጥሩ ልጅ ነሽ ምናምን ይገባሻል። 2017 ብዙ ፈተናዎችን ተፈትነሻል፣ ደስ ብሎሻል፣ ከፍቶሻል እና እነሱ ነገሮች 2018 ላይ እንዲመጡ አልፈልግም። በጥሩ ነገር እንድትጀምሪ ነው የምፈልገው። ጥሩ ልጅ ነሽ፣ ለእኔ መልካም ነሽ፣ በደስታም በሀዘንም ከጎን ያለሽ ምናምን እና ይገባሻል ብዬ ስለማሰብ ነው። Normally ከዚህ በላይ ነው የሚገባሽ፣ ግን ያቅሜን እና እንኳን አደረሰሽ ማለት እፈልጋለሁ። ተቀበይኝ።
ከልቤ አመሰግናለሁ ጌታ።
ምንም አይደለም። ኧረ ለጓደኛ ሲያንስ ነው። Emotional ልትሆኚ ነው?
እግዚአብሔር ነው ይደግቻለሁ።
አረ ልታለቅስ ነው።
ድጋሚ ደግሞ አልገምትም እውነት። እሺ እንዴት ነው ቁልፉ ራሱ እንዴት እንደሚከፈት አላውቅም።
ግቢ ንጂ ውስጥ።
አንተ ሞቴን በመኪና ልታደርገው ነው መሰለኝ። እንደምቀድ
አየሻታ?
ታምራለች። እውነት ወድጃታለሁ። ግን ቀይ ነገር ብትሆንልኝ
አይን ውስጥ እንዳትገቢ ብዬ ነው።
Okay፣ እንደዚህ የሆነ ፈዘዝ ያለ ነገር።
ገና ከዛ ከሩቅ አይቶሽ ህዩ መጣች እንዳይባል።
እንደዛማ እባክህ ማክሴን ነው አድርጌ ሲጀመር እኔ አልነዳም፣ እሱ ነው የሚነዳው።
እና እንትን ማድረግ እንዳትደክሚ ብዬ እንዳትለፊ ደግሞ ብዬ ወረቀቱ ሊብሬው ምኑ ምኑ ታርጋ ምናምን ወጥቶለታል። ያለቀ ነው፣ የጨረሰ ነው።
አስባችሁታል? እኔ መኪና እየነዳሁ ምናምን ነገር፣ ኧረ በፈጣሪ ስም።
እና ከአሁን በኋላ ህዩ ማለት በስሟ ንብረት ያላት ልጅ ናት፣ ሊብሬ ያላት ልጅ ናት።
እሺ ነው ክረሽ።
ነይ ግቢ።
አንተ በዛ በኩል ነው የምትሆነው።
አዎ።
እሺ እኛ
አዎ፣ ምን አይከብድሽም። ቀላል እኮ ነው።
ግባ። እሺ በዛ
ወንበሩን እናስጠጋለን።
ወዴት?
ወደፊት ይርቅሻል።
አይ ትንሽ።
ለእግርሽስ ርቆሻል?
አራቀኝም፣ ግን ትንሽ ከኋላ እንትን በቃ
አሪፍ ነው።
አዎ እሺ። ከዛስ? ከዛ በኋላ ያለው ነገር እኮ ነው ከባዱ challenge። አልከፍታለችኝ። ኦ ልታሰድበኛ። እሺ ከዛስ? Okay, start ነው። ለአንድ ለሳምንት ግን ከጎኔ እንድትለይ አልፈልግም። By the way።
አን ያን ያህል አይከብድም። አውቶማቲክ
No, እንደዛ የሚባል ነገር የለም። እሺ እንካ። ከዛስ?
ፍሬን ትረግጪና ታስነሻለሽ።
የትኛው ነው?
ያኛው።
እሺ።
ያኛው ይሄ ልቀቂ።
ይሄ ልልቀቅ፣ ለቅቄዋለሁ።
ከዛ ታስነሻለሽ። እርገጫ ታገራግር ረገጥ አድርጊ።
መሞቻችን እንዳይሆን። ይሄን።
አዎ።
እሺ መቻል ወይኔ።
በቃ አሁን ልቀቂው። ቆይ ልቀቂው። አዎ አይሄድም። ልቀቂው፣ አውርጂው።
እሺ።
ከዛ ይሄኛው ስትረግጪ ይሄዳል ወደፊት።
እሺ ከዛ እዛ ስር ተፈሳውን እዛ ዛፍ
እኮ ልክ አሁን ማቆም ስትፈልጊ ያኛውን ትረግጫለሽ ማለት ነው።
ይሄንን Okay እሺ።
አዎ። ገብቶሻል?
ኧረ ወይ ወይ ወይ።
ቆይ ቆይ ቆይ። ግን ትንሽ ድግፍ ብቻ ነው የምታደርጊው።
Okay ትንሽ ብቻ እሺ ይሄ።
ማለት ነው። ቆይ ቆይ።
እሺ።
ትንሽ ብቻ ደገፍ፣ ትንሽ ትንሽ ትንሽ። አዎ።
እሺ።
ትንሽ ብቻ።
Oh my God ጉዴ! አረ ሰው አለ ከፊት።
ግራ እግርሽን እርገጪ።
ትልቅ መኪና አለ። ግራ እግሬ ይሄ መቆሚያ ነው።
ለቀቅ ማለት ትችያለሽ።
እሺ ይሄ ቆይ ቆይ ዳጊ፣ ይሄኛው መኪና ይላል።
ግራ እግርሽን እርገጪ።
እሺ።
ቀኙን ልቀቂ።
እሺ።
ቀኙን ልቀቂ።
ቀኙን እሺ አሁን ቆመ ማለት ነው።
ስትፈልጊ ቀኙን።
እሺ ወይኔ አንተ እሱ የልብ
ቀኝ እግርሽ።
እሺ ቀኙ።
ሲፈጥንብሽ ግራውን ግራውን ለቀቅ አድርጊ። ሲፈጥንብሽ ለቀቅ።
እሺ አንተ ያበዳ እንዴ?
ቀላል ነው።
ኧረ እውነት።
ሲፈጥንብሽ ለቀቅ። አንደኛ አንደኛ።
Oh my God! ከዚህ በኋላ ህያ መኪና እየነዳች ምናምን አስባችሁታል?
Yeah።
ወይኔ እዚህ ጋር እንትን አለ።
ችግር የለም።
አንተ እንደዚህ ነው እንደ መኪና መንዳት?
ምርጥ ነው።
በቃ ከዚህ በኋላ አበራት የለ እንዴ? ኦ አስፋልት ላይ ግን አስባችሁታል? አንዱ መኪና ለጥፌ።
ነገ ትማሪያለሽ፣ ትመዘገቢና ትመዘገቢ።
ቀድሞ እንደዚህ አይነት ነገር መናገር ነበረበት። እስኪ
ከነገርኩሽማ ታውቂያለሽ።
እሺ okay።
አሁን ቀኝሽን ልቀቂና ልቀቂው ቀኝሽ።
እሺ።
ከዛ ግራሽን ብቻ ትንሽ ያዘ፣ ቁልቁለት ስለሆነ እንዳይፈጥንብሽ ያዝ ያዝ እያደረግሽ።
እሺ። አይበቃም እንዴ?
ስለዚህ መቆም ስትፈልጊ ግራሽን እርገጭ።
Okay በቃ በቃ።
አሁን ልክ
Oh my God፣ ወይ ብቻዬንማ አልሄድም እኔ፣ ከጎኔ ሰው ያስፈልገኛል።
ቀላል ነው ግን።
እሺ እነዚህ ምንድን ናቸው?
ይሄ የእጅ ፍሬን ስትቆሚ።
እሺ በቃ ተመችቶኝ።
ቀላል ነው።
አዎ የምር።
ወደድሽ? ስለዚህ እኔ ወደ ቤቴ በራይድ እሄዳለሁ።
የራስህ መኪና?
ሁለቱንም እንዴት ይዤ
Okay ይሄኛውን ነው ይዘህ የመጣ። Okay መስታወት እዚህ ጋር የለኝም።
በዚህ ጋር አለ።
በቃ እንግዲህ
በአዲስ አመት
አዲስ መኪና።
እኔ ልውረድ፣ ይዘሽ ትሄጃለሽ?
ኧረ አይሆንም። እንደዚሁ እንዳለ ቤት ይቀመጣል። ከዛ በኋላ ነው ሁላ እንትን የምለው። እሺ ምንድን ነው?
እና ይሄ በቃ እንትኖቹ ኢንሹራንስ፣ ቦሎ፣ ሊብሬ ምናምን ሁሉ ነገር እዚህ አለ።
አሁን እነዚህ ምንድን ነው? እሺ መንጃ ፍቃድ ሳይኖረኝ እንዴት ነው መንዳት የምችለው?
ነገ ትመዘገቢያለሽ። ከዛ በ2 ወር በ3 ወር ያልቃል።
ቀድመሽ ተምረሻል ወይ አይባልም?
ከነገርኩሽ መጠረጠር ያለሽ።
ለማንኛውም ተመችቶኛል። እሺ ይኖራል።
እሺ።
Oh my God, oh my God! አረ በዛ ይሄ ነገር ምንድን ነው በዛብኝ። አረ ምን ይሻላል ወገን። ለማንኛውም አሁን ገብቼ ፏ አረጋታለሁ። ይሄ ዝናብ ምናምን ይነካው ምን ውስጥ ነው ግን የምታድረው? አይ በፊት ህፃን እያለን አዲስ ልብስ ሲገዛልን አለ አይደል? በቃ አሁን እንደዛ ነው ማደርጋት። ሁላ አብራኝ ትተኛ ነው የምለው።
አይ አይከብድም ነው ሲነዳም ቀለል ያለ ነው።
ኧረ አዎ፣ ግን ልቤ ሁላ ተንቀጠቀጠ እኮ።
ይለመዳል ይለመዳል።
ደግሞ ለመጀመሪያ ነው መሪ ሲይዝ።
የምር ጎበዝ ናት። በመጀመሪያ ቀን ምንም መሪ ራሱ እንዲህ እንዲህ አላደረገች።
ይዞት ነው።
ጎበዝ ልጅ ናት።
ወሰድከው፣ ቁልፉን ወሰድከው ወደ ራስህ።
ያው አስረክቤያለሁ። እንግዲህ የምትያቸው ነገር ካለ ለምን እነሱ ናቸው የመረጡልሽ። ገብቶሻል? መኪና ይሁንላት ብሎ አይፎን ያሉ ነበሩ፣ human hair ያሉ ነበሩ፣ ብዙ ነገር ነበሩ። ግን መኪና።
እሺ ለማንኛውም ያው ቀድሜ አንተን ነው ማመስገን ያለብኝ። የምር ዳጊ አላመንኩም ራሴ ጋር እስከሚያድር፣ ግን ደግሞ የምር ከልብ ከልብ ያመሰግናለሁ። አንተ የትኛውንም አይነት ነገር ብትሰጠኝ ማለት እኔ ከልቤ የምወደው ሰው አጠገቤ ያለ ሰው በሙሉ ትንሽ ትልቅ አለው ማለት የስጦታ ትንሽ ትልቅ የለውም እና እንደዚህ አይነት ነገር ደግሞ አልጠበኩኝም። የምር ከልቤ ነው የደነገጥኩትና ለእኔ ትንሽም ነገር ቢሆን በቂ ነበረ፣ ግን በጣም በዛብኝ። የምር ከልብ ከልቤ አመሰግናለሁ። በቃ ትልቅ ደረጃ ያደርስልኝ። ለቤተሰብም ደግሞ ያው በቃ የእናንተ ምርጫ ነው ተብሏል። የምር ከልቤ አመሰግናለሁ። እንደዚህ አይነት ነገር እንደመረጣችሁልኝ አላውቅምና በቃ ደንግጫለሁ። እውነት ማወራው ነገር ራሱ ጠፍቶብኛል።
አይ ያው የራስ ሰው የቅርብ ሰው አይመሰገንም። እንደዛ ነው ነገሩ። እና ሌላ ቃል የምገባልሽ ነገር መንጃ ፈቃዱን አውጥተሽ ከጨረስሽ በኋላ በደንብ እጅሽን ከፈታሽ ምናምን በኋላ የሚመጥንሽ ደግሞ ገብቶሻል። ባንቺ ስታንዳርድ
እኔ እንክብካቤ እየበዛብኝ
እኔ ከፍ ብለሽ ስትበሪ ነው ማየት የምፈልገው። ገብቶሻል አይደል?
በቃ plane ይሆንልኛል።
እንደ ንስር ከፍ ብለሽ መብረር ከፈለግሽ ከዳክዮሽ ጋር መዋል ማቆም አለብሽ።
አዎ ወይ ጉድ! ምን ማለት ነው? እኔ እውነት ነው እውነት ነው። ግን በቃ ደግዬ በጣም አመሰግናለሁ። ክበርልኝ።
እንግዲህ መልካም በውሃ ይለቅ ነው የሚባለው።
በውሃ ይለቅ ልብስ ነው ይሄ። ተነንዶ ይለቅ ተነድቶ
በቃ እኔ እንደምንም ብለሽም ቢሆን አስገቢ። ምንም ችለሻል። የምር
ተው ተው፣ እንደዚህ እንዳለች ትግባ። አንተ ለዛሬ ይኸው ሹፌሩን ተፈቅዶልሃል።
አልፈልግም። በቃ ይዘሽ ግቢ። እኔ አስረክቤያለሁ። ምንም አትሆንም።
አልገባም።
አሪፍ ነሽ አሁን የምር ደግሞ ግቢያችሁም ለማስገባትም አያስቸግርም።
አይ አይ ይቅርብኝ፣ ይቅርብኝ።
ታረጊዋለሽ፣ ታረጊዋለሽ።
አይ ቶ ቶ እሱ ታረጊዋለሽ የሚባለው በሌላ ነው።
እሺ በቃ አንቺንም መኪናውንም ላስገባችሁ ነው።
አዎ እውነት ምንም እንዳንሆንብህ ታስገባን ይሻላል።
ቤቱ እንዳይገባሽ ኒኮ።
ቀመጣል እንዳደራ።
ሰው ደግም ሰራ ክፉም ሰራ
ሁሉም የእጁን ያገኘዋል።
ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ